በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነትና ስርዓት ስንመላለስ ሰባት አጽዋማት እንዳሉ ከሁላችንም የተሰወረ አይደለም። ታዲያ እነዚህን አጽዋማትን እንዴት እንጾማቸው፣ ማን ይጾማቸው በሚለው ርዕሰ ጉዳይ ላይ መቼም ከጾም ጥቅም ጋር በተያያዘ ሁላችንም እየተረዳን እያወቅን እየተጠነቀቅን ነውና ያለነው። ከትላንት ዛሬ በተሻለ መልኩ ከአምላካችን ጋር የምንታረቅበት፣ ፍቅሩን የምናስብበት፣ ለስጋችን ሳናደላ ነፍሳችን ትለመልም ዘንድ እግዚአብሔር አምላካችን እባክህን ማረን ይቅር በለን እንልበት ዘንድ ከተሰጡን የጽድቅ መንገዶች አንዱ ጾም ነውና በጾም ውስጥ የምናገኛቸው ጉዳዮች ምን እንደሆኑ ባለፉት 16 ክፍሎች የተለያዩ መርሃ ግብሮችን ወደ እናንተ ማድረሳችን ይታወቃል። ታዲያ ለዛሬ ለነገ ብቻ አይደለ፣ ወይም በአብይ ጾም ብቻ ሰምተነው የምንቀርብ አይደለ። እስከ አምላካችን በዚህ ምድር ላይ እስከሰጠን ጊዜ ድረስ፣ እድሜ እስከሰጠን ጊዜ ድረስ አጽዋማትን ስንጾም በምን መልኩ መጾም እንዳለብን ከጾም ትርጉም በመነሳት እና በውስጡ ልናካትታቸው የሚገቡ ጉዳዮችን እንዳየነው ሁሉ አሁን ደግሞ ላለመጾም ምክንያት እየሰጡ የተለያዩ ሰዎች የራሳቸው ምክንያት ማለት ነው፣ እግዚአብሔር በሚያውቀው ግን እነሱ በራሳቸው ይሄ እንዲሆኛለሁ ወይም እንዲሆናለሁ ብለው በስጋትም ይሁን ወይም በመክሳትም ይሁን ወይ እንደው ይጎልብኛል በማለት ባለመብላታቸው የሚጎልባቸው የሚመስላቸው ብዙ ሰዎችም ስላሉ፣ ከዚህም በተረፈ ደግሞ ሌሎችም ምክንያቶችም እንደዚሁ ተካተው ስለሚገኙ አምላካችን በቸርነቱ በዚህ ጉዳይ ላይ የሚያስተምረንን ደግሞ እስኪ በቀጣዩ በክፍል 17 በዛሬው መርሃ ግብራችን የምንመለከተው ይሆናል። እንግዲህ ማን ይጾማቸው በሚለውና ከዛ ውስጥ ደግሞ እያንዳንዳችን በተለይ ወይም ደግሞ ብዙዎች በአመክንዮ ምክንያት ከኃጢአት ጾምን መግደፍ እንዴት እንደሆነ የምንማርበትን ትምህርት ነው። አምላካችን በይቅርታውና በረድኤቱ በካህሊነቱና በመሐሪነቱ በፍጹም አባታዊ ፍቅሩ ጠብቆ ይችን ሰዓትና ደቂቃ ባርኮ ቀድሶ የሰጠን ሰማይና ምድር ሲያልፍ በማያልፈው ቃሉ የሚያስተምረን ይህ ማህደረ ተዋሕዶ ነው። እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው የምንከታተለው የነጻች የጎላች የተረዳች የተዋሕዶ እምነታችንን መልእክቶች የሚተላለፉበት መንፈሳዊ የዩቱብ አገልግሎታችን ነው። እንግዲህ ጾምን በተመለከተ 16 ክፍሎች ያደረስናችሁ ከዚህ ቀደም የአብይ ጾም ሰንበታቱንም ጨምሮ ነው። እንግዲህ ዘወረደ፣ ቅድስት፣ ምኩራብ ብለን ደብረ ዘይትን ብቻ ነው ለብቻ አውጥተን በሶስት ክፍሎች ያየነው። እነዛኞቹን ጨምሮ ግን 16 ክፍሎች አይተናል። ለዛሬ 17ኛው እንግዲህ አጽዋማትን ማን ይጾማቸው፣ በዛ ውስጥ ደግሞ ላለመጾም ምክንያት የሚያበጁ ሰዎች በምን መልኩ ነው እግዚአብሔር አምላካችን የሚወደውን ስራ መስራት የሚችሉት የሚለውን እንዲህ እንከታተላለን። በቅድስት ቤተ ክርስቲያናችን ሰባት አጽዋማት አሉ እንደምንለው ሁሉ ለእነዚህም ታዲያ ከ7 ዓመት በላይ ያሉ ሁሉ እንዲጾሟቸው ታዟል። በአጽዋማቱም ከቅዳሜና ከእሁድ በስተቀር ቅዳሴ የሚቀደሰው እስከ 9 ሰዓት ነው። ይህ የሆነበትም ምክንያት ቁርባን ጾም ስለሚያስገድፍ ሳይሆን ጌታችን ቅድስት ነፍሱን ከቅዱስ ሥጋው የለየው በ9 ሰዓት ስለሆነ ያን ተከትሎ የተሰራ ሕግ ነው። ስለዚህ አህያ ውርንጫዋን ዋሊያ ልጇን እንድትወድ እኛም የተሰራልንን ሕግ እንደዚያ ልንወድ ወዳልተሰራልንም ከማዘንበል ልንጠበቅ ይገባል። በዕለት በሰዓት ሕጸጽ ሳይገኝባቸው ጠብቀው ጠንቅቀው ሊጾሟቸው እንዲገባ የተሰራውን ስርዓት ሕግ መጠበቅ መልካም ነው። ትእዛዝን መጠበቅ በረከተ ሥጋ በረከተ ነፍስን ያስገኛልና በተለያየ አግባብነት በሌለው ምክንያት ከሕግና ከስርዓት ማፈንገጥ ከጸጋ እግዚአብሔር ሊያራቁት ጉዳት ሊያመጣ ስለሚችል መጠንቀቅ ይገባል። በአባታችን አዳምና በእናታችን ሔዋን ሃይማኖት ባለማጽናት ትእዛዝ መተላለፍ የመጣውን አንስተውምና በዘመናችን ወደ አፍ የሚገባ አያረክስም ተብሏልና ለምን እንጾማለን? ዋናው ልብ ነው የሚሉ አሉ። የማቴዎስ ወንጌል ምዕራፍ 15 ቁጥር 11 በመጥቀስ ስለዚህ ሰው ሁሉ ጾምን ትቶ እንዲበላ ይገፋፋሉ። ቃሉ ታዲያ ከጾም ጋር ምንም ግንኙነት የለውም። ሰውን ወደ እግዚአብሔር የሚያቀርበው ጾም እንጂ መብል አይደለም። ሮሜ 14 ቁጥር 17። በስርዓት መጽሐፍ በታዘዘው መሰረት አጽዋማቱን በመጾም ከእባብ ልብ ወደ ርግብ ልብ መለወጥ ይቻላል። እንግዲህ አጽዋማቱን በቅንነትና በትጋት የሚጾሙ ምዕመናን እንዳሉ በተለያየ ሁኔታ በመነሳሳት እኛን አይመለከተንም፣ የቄሶች ነው፣ መነኩሴ አልገደልኩ እያሉ የሚናገሩና ከመጾም የወጡ አሉ። ሰዎች ላለመጾም ከሚጠቅሷቸው ወይም ለጾም እንቅፋት ከሆኑባቸው ምክንያቶች ለአብነት የሚከተሉትን አራት ጉዳዮች እንመለከታለን። በአመክንዮ ምክንያት ለኃጢአት ጾምን መግደፍ የመጀመሪያዎቹ ለስጋ ከማድላት የተነሳ የማይጾሙ አሉ። ብዙዎች ቢጾሙ የሚከሱ፣ በሕመም የሚጠቁ፣ ውበታቸው የሚረግፍ ስለሚመስላቸው ከጾም ይርቃሉ። ጥብዓት አግኝተው ቢጾሙም ከጥሉላት መባለት እንደሆነ ነው እንጂ ከእህል ውሃ ተከልክለው ለተወሰነ ሰዓት መቆየት አይችሉም። በጠዋት ተነስተው ቁርሳቸውን ይበላሉ። በጾም ምክንያት ስጋ፣ እንቁላል፣ ወተት ባለ መብላታቸው ምክንያት እንደተጎዱ ያስባሉ። የሚፈሰክበትን ጊዜ እጅግ አድርገው ይናፍቃሉ። ለበሽታቸው ሁሉ መድኃኒቱ መብላት ይመስላቸዋል። ጥቂቶችም አጽዋማቱ የካህናት ግዳጅ ስለሆኑ እነርሱን እንደማይመለከቷቸው በግልጽ ሲናገሩ ይደመጣሉ። እንዲያውም አንዳንዶች ልጆቼ ሰባቱን አጽዋማት ካልጾምን እያሉ ያስቸግሩኛልና ምከሩልኝ ይላሉ። ለእነዚህ ሰዎች ልጆቻቸው በመጾማቸውም በትምህርታቸው የሚሰንፉ፣ ጤንነታቸው የሚጎዳ ይመስላቸዋል። ሰው ግን መጾም የሚችለው በእምነት መኖር ሲችል ብቻ ነው። በእምነት ላለ ሰው ሁሉ የሚቻለው ስለሆነ ምክንያት አይደረድርም። ማርቆስ ምዕራፍ 9 ቁጥር 22። ስለዚህ ለስጋ በማድላት ይህን ባደርግ እንዲሆናለሁ ማለት መንፈሳዊ ተግባር አለመሆኑን ተረድቶ ስጋን በጾም መገበር ይገባል። ሆዳምነት የኃጢአት ራሶች ከተባሉት አንደኛው መሆኑን ልብ በሉልን። ሰው በረከት፣ ስርየተ ኃጢአት፣ ድህነት ወይም ሕይወት ዘላለምን ለማግኘት ለቤተ ክርስቲያን ስርዓት መገዛት፣ ለሕገ እግዚአብሔር መታዘዝ ይገባዋል። ሰው ሁሉ ሰውነቱን ማለትም ፈቃደ ስጋውን ማስገዛት ካልቻለ ከፈጣሪው ጋር አንድነት አይኖረውም። የነፍስን ፈቃድ ለመፈጸም ፍሬ ትሩፋት አዝሎ ለመገኘት የምታበረታታ ደገኛ ሕግ ደግሞ ጾም ናት። ጾም ፈቃደ ሥጋ መሰናክል ለሆነባቸው ከእግዚአብሔር አምላካቸው ርቀው ነፍሳቸው በኃጢአት ለቆሰለች ሁሉ ታስፈልጋቸዋለች። እኛ ሁላችን በኃጢአት የቆሰልን፣ በክፋት መልካችን የወየበ፣ በመለያየት ፍቅር በማጣት የጠለሸን፣ በዘረኝነት ካንሰር የተመታን፣ ስደተኛ መሆናችንን ረስተን 80 ዓመት ያልሞላ ዕድሜ መኖራችንን ዘንግተን በመልክ የሚመስለንን ወንድማችን የምናሳድድ ጉዶች አይደለንምን? ታዲያ እኛ ካልጾምን ማን ይጾም? ወገኔ፣ ጾምን ለካህናት ወይም ለተወሰኑ ሰዎች ብቻ ሰጥቶ መናገር ንስሐ ልንገባበት የሚያስፈልገን ኃጢአት የለብንም ጸድቀናል፣ ከሕግ በላይ ነን ማለት ስለሆነ ስህተት ነው። ቅዱስ ዮሐንስ ወንጌላዊ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ሲል ተናግሯል። አንደኛ ዮሐንስ ምዕራፍ 1 ቁጥር 8። ጾሙ የተጠቀመ እንጂ የተጎዳ መኖሩ አልተጻፈም። ጸዋሚ ሰው በመጾሙ ስጋዊ ጤንነትንም ያገኛል። ሰዎች እንደሚሉት ግን ጾም ሕዋሳትን እየገደለ ዕድሜን አያሳጥርም። ቅቤ፣ ስጋ፣ እንቁላል የመሳሰለው ካልተበላ ዕድሜ የማይረዝም እንደሆነ ማሰብ ስህተት ነው። እንዲያውም እነዚህ መባልት በመጠን ካልተወሰዱ የበሽታ ምንጭ ሊሆኑ እንደሚችሉ የሕክምና ጠበብት በጥናት ተደግፈው ይናገራሉ። መዓዛ እግዚአብሔር የተባሉት በትህርምት ኖረው አብዝተው ጾመው አልተጎዱም። ለምሳሌ ቅዱስ ጳውሊ የሰው ፊት ሳያይ በብህትውና 80 ዓመት ኖሯል። ይህ አባት ከ100 ዓመት በላይ የኖረው በጾም ውሎ መንፈቀ ህብስት እየወረደለት እርሷን እየተመገበ ነው። አባ እንጦንስም 105 ዓመት ሲኖር በቀን አንድ ጊዜ ያውም ቅጠል ሸምጥጦ እየተመገበ መላ ዘመኑን በጾም አሳልፎ ነው። ጻድቁ አባታችን አቡነ ተክለ ሃይማኖት 99 ዓመት ዕድሜን የተጎናጸፉት ያለ ልክ በመመገብ ሳይሆን በቀን አንድ ጊዜ ጥሬ እየቆረጠሙ በመጦም ነው። ቅዱስ አቡነ ዜና ማርቆስም የ140 ዓመት የዕድሜ ባለጸጋ ለመሆን የቻሉት በጾምና በጸሎት ነው። ብዙዎች ባህታውያን ቅዱሳን እንዲሁ አብዝተው በመጾም ረጅም ዕድሜን ጠግበዋል። እንግዲህ እነዚህ ሁሉ አትክልት ያውም በመጠኑ በመመገባቸው ጤናቸው አልታወከም። በእርግጥ የእነዚህ አባቶች ዕድሜ የረዘመው አትክልት፣ ቅጠላቅጠል፣ ጥራጥሬ በመመገባቸው ብቻ ሳይሆን ጸጋ እግዚአብሔር ስለበዛላቸው ነው። ጾምን መሻር የሚያስጠይቀው ለሰው ምግብ እንዲሆኑ የተሰጡት መባልት ርኩስ ስለሆኑ አይደለም። ትእዛዝ መጣስ፣ ለቤተ ክርስቲያን ትውፊት አለመገዛት ኃጢአት ስለሆነ ነው እንጂ። በሰው ጠባይና በሚመገበው ምግብ መካከል እጅግ የቀረበ ቁርኝት መኖሩ ይነገራል። ጀርመኖችም ሰው የሚመገበውን ይመስላል የሚል ብሂል አላቸው ይባላል። ጾም የጸዋሚውን ሰውነት ቀላልና ንቁ ያደርገዋል። መንፈሳዊ ኃይልንም እንዲጎናጸፍ ይረዳዋል። በየበረሃው፣ በየፍሩክታውና ደደሆው፣ በየዋሻው ከዓለም ተገለው የሚኖሩ ባህታውያንና መነኮሳት ጤንነታቸው ተጠብቆ ለረጅም ዘመን የኖሩት የክረምት ዝናብ፣ የቀን ፀሐይ፣ የሌሊት ቁር እየተፈራረቀባቸው እንደ አጋዘን በምድረ በዳ እየተቅበዘበዙ በጾምና በጸሎት ተወስነው እንጂ የተመጣጠነ ገንቢ ምግብ ስለተመገቡ አይደለም። ጾምን ፍጹም ያደረጉ ቀላል ወይም ስብስብ ያለ አካል፣ አጎንብሶ መነሳት፣ ገስግሶ መድረስ የሚችል አዳማዊ ሰውነት፣ ነገር ግን ከፍ ያለ መንፈስ ያላቸው ናቸው። አይምሯቸውም ብሩህ እንጂ ጸላም አልነበረም። ጾማቸው ለሰውነታቸው፣ ለመንፈሳቸው፣ ለአይምሯቸው ኃይልን አጎናጽፏቸዋልና በጾም ምቾትንና ደስታን የውስጥ ሰላምንም አገኙ። ስለሆነም የቅዱሳን ሕይወት ከጾም ተለይቶ አይታሰብም። የጾም መድኃኒትነቷ ለሁለንተና ነው። አትክልትን አዘውትሮ በመመገቡ የተነሳ የተጎዳና አካላዊ ድካም ያጋጠመው ሰው እንዳለ አልተጻፈም፣ አልተነገረምም። ቀደምት አበውና እማት በጾማቸው ወይም በመጾማቸው የሚያወላውል ሐሳብ ያልነበራቸው እጅግ ጥብቅ ነበሩ። እስካሁንም የመነኮሳት፣ የባህታውያን፣ የካህናት ሕይወት ከጾም የተነሳ ደከመ ሲባል አልሰማንም። እስከ እርግና ዘመናቸው ድረስ ጠንካራ ሆነው ኖሩ እንጂ። በቀን አንድ ጊዜ ቅጠል ሸምጥጠው ጥሬ ቆርጥመው የሚኖሩ ሲሆኑ ረጅም መንገድ በእግራቸው ተጉዘው በረከት አግኝተው መክረው አስተምረው የሚመለሱ ሆኑ። ሰውነትን የሚያደክመው ያለ ልክ መብላት እንጂ ጾም አይደለምና ቅዱስ ጳውሎስ ስደክም ያን ጊዜ ኃይለኛ ነኝ ያለውን በመያዝ በሃይማኖት ለሚኖሩ ጾም ኃይላቸው ነው። ስለዚህ ጾም ሰውነትን ይጎዳል ከሚል የተሳሳተ አስተሳሰብ ልንጠበቅና ልንጠነቀቅ ይገባል። ጾመን ውለንም የፈለግነውን እጅግ የምንወደውን ምግብ መመገብ የለብንም። ምክንያቱም ይህን ማድረጋችን ለምግብ የምንሳሳ የምንጓጓ ያደርገናልና። ክርስቲያኖች በሽታን፣ ጉስቁልናን፣ መከራን ፈርተው ከሰማያዊት መንግስት የሚሸሹ ከስርዓተ ቤተ ክርስቲያን የሚርቁ መሆን የለባቸውምና ፈተናውን አሸንፎ ማለፍ ይገባል። በአብዛኛው አመመኝ፣ አዞረኝ፣ ደከመኝ፣ ቆረጠኝ የመሳሰለውን በማለት በጾም ጊዜ እንናገራለን። ይህ ግን ጾሙ የሚፈጥረው ሳይሆን ጾማችን በዘልማድ ወይም በእስኪ ልሞክረውና በመጠራጠር ስለሚደረግ ነው። የዚህ መነሻው የእምነት መጉደል ነው። ስንጾም በሙሉ እምነት የስጋን ድካም ባለመፍራት የምንጾም ከሆነ በጾማችን ተጠቃሚዎች እንሆናለን። እንግዲህ በመጀመሪያ የምናያቸው ለኃጢአት ጾምን መግደፍ ወይም ደግሞ ሰዎች በተለያየ መልኩ ላለመጾም ከሚሰጧቸው ምክንያቶች አንዱ ይህ ነው፣ ለስጋ ከማድላት የተነሳ። ሁለተኛው ከትምህርት ማነስ የተነሳ የማይጾሙ አሉ። ትምህርት የሥራ ሁሉ መሰረት ነው። ካልተማሩ አያውቁ፣ ካላወቁ አይጸድቁ እንዲሉ ቃለ እግዚአብሔርን መማር በእምነት ለመጽናት በምግባር ለማደግ ወሳኝ ነው። ሀልዎተ እግዚአብሔርን ትእዛዛትንና ሕግጋተ እግዚአብሔርን ለማወቅ የመማር አስፈላጊነት ጉልህ ነው። ይህም ከመምህራን በመጠየቅ የሚገኝ ነው። ወደ ቤተ ክርስቲያን ሄዶ መማርን፣ ቅዳሴ ማስቀደስን እንደ ሥራ ፈትነትና ሰዓትን በከንቱ እንደማቃጠል እንዲሁም እንደ ኋላ ቀርነትና አለመማር እንደሆነ የሚያስበውን ሁሉ ማስተማርና መገሰጽ የመምህራንና የካህናተ ቤተ ክርስቲያን ድርሻ ነው። የጾምን ምንነት የማያውቅ ሰው ላይጾም ይችላል። ይህን ሰው ማስተማር እንጂ ለምን አልጾምክም ብሎ ማውገዝ አይገባም። በተለይ የመፍረድ የመገሰጽ ስልጣን ሳይኖረን በወንድማችን ላይ የምንፈርድ ልንታረም ይገባል። የእኛ ጾም ምን እንደሚመስል እናውቀው የለምን? ስለዚህ የራሳችንን ስራ እንስራ እንጂ በማንም ሰው ላይ አንፍረድ። ከቻል ያንን ሰው እንምከረው፣ በተግሳጽ ቡጢ እንርተው፣ ከመምህራን እናድርሰው፣ በጸሎትም እናስበው። ፖፕ ሺኖዳ ሳልሳዊ እንደነገሩን አንዳንድ እናቶች ለልጆቻቸው ካላቸው ፍቅርና ክብካቤ በመነሳት ስለ ጾም የሚኖራቸው ግምት የተሳሳተ ይሆናል። ልጆቻቸው ክብ ፊት ሊኖራቸውና ጉንጫሞች ሆነው እንዲታዩላቸው አጥብቀው ይሻሉ። ምክንያቱም ይህ ለእነርሱ መልካም የልጆች አስተዳደግ ወይም አያያዝ አሊያም የጤናማነት ምልክት እንደሆነ ይሰማቸዋልና። ነገር ግን ወፍራሙ ከቀጭኑ ይልቅ በጤናው የሚታወክና ደካማ ሊሆን ይችላል። እንኪያስ ልጆቻቸውን ከመጾም የሚከለክሉና እንዳይጾሙ የሚያስፈራሩ እናቶች ፍቅራቸው ወይም ፍቅራቸውን የገለጹበት መንገድ የተሳሳተ እንደሆነ ሊያስተውሉ ይገባቸዋል። ልጆችን እንዳይጾሙ መከልከል ለልጆቹ ነፍስ የሚጠቅም አይደለምና። ቅዱሳን ግን እንዲህ አይደሉም። ከልጅነት ዘመናቸው ጀምሮ ጸዋሚዎች ናቸውና። በቅዱስ እንጦንስ ገዳም በብሕትውና ጸንቶ የኖረው ቅዱስ ማርቆስ በሕፃንነት ዘመኑ መጾም ጀምሮ መላ ዘመኑን ጸዋሚ ሆኗል። ቅዱስ አባ ሲኖዳም በ9 ዓመቱ ምግቡን ለእረኞች እየሰጠ ይጾምና እስከ ዕርበተ ፀሐይ ቆሞ ይጸልይ ነበር። ቅዱስ አክሎግና ሌሎችም ብዙ ቅዱሳንም ከሕፃንነታቸው ወራት ጀምረው በጾም በጸሎት የበረቱ ነበሩ።
ጾም ለወጣቶችም ሆነ ለአረጋውያን፣ ለጎልማሶችም ይሁን ለልጆች ኃይልን ያጎናጽፋቸዋል እንጂ አይጎዳቸውም፣ አያደክማቸውምም። ሁሉም በደረሰበት እንደ አቅሙ ይጾማልና። ስለዚህ ሁለተኛው ምክንያት ከትምህርት ማነስ የተነሳ የማይጾሙ አሉ የምንለው ነው። ሶስተኛው ከኑፋቄ የተነሳ የማይጾሙም አሉ። የክርስቶስን የባህሪ አምላክነት፣ የእመቤታችን የቅድስት ድንግል ማርያምን ዘላለማዊ ድንግልናና አማላጅነት፣ የቅዱሳንን ተራዳይነት፣ የትሩፋትን ጠቃሚነት የሚጠራጠር ሰው አለመጾሙ ብሎም ወደ አፍ የሚገባ አያረክስም እያለ መናገሩ አይደንቅም። ልቡ ለደረቀ ለዚህ አይነቱ ሰው መጸለይ ይገባል። መምህራን እንደሚነግሩን እኛም በራሳችን ሕይወት እንደምናውቀው የክርስትናን ሕይወት ለመኖር ከዓለም ሲመጡ ያደርጉት የነበረውን ወይም የተለማመዱትን ዓለማዊ ግብር ጥለው መምጣት የማይፈልጉ ሰዎች አሉ። አዲሱን ሕይወት ሲጀምሩ አሮጌውን እርሾ ሳያስወግዱ በብሉይ ሰውነት ለመጾም፣ ለመጸለይ፣ ለመስገድ ሲነሱም ይዘውት የመጡት ክፉ ልማዳቸው መሰናክል ይሆንባቸዋል። በሶስተኛ መደብ በሩቆቹ ሰዎች አንጻር መናገር ነው እንጂ ይህ ችግር በቤተ ክርስቲያን ውስጥ አለን የምንለውንም ብዙዎቻችን የሚወክል ወይም የሚገልጽ ስለሆነ ይህች ጥፊ ለእኔ ናት ማለት ሳይበጅ አይቀርም። ወደ ተነሳንበት ርዕስ ታዲያ ስንመለስ ከነዚህ መካከል ብዙዎቹ ፍጻሜያቸውም መናፍቅነት ሊሆን ይችላል። አሊያም ለምን አትጾም ቢሏቸው ከአፍ የሚወጣ እንጂ ወደ አፍ የሚገባ አያረክስም የተባለውን አላነበብክምን በማለት ይመልሳሉ። በነቢዩ ኢሳይያስ ጾማችሁ በእኔ ዘንድ አጸያፊ ነው የተባለውን በመጥቀስም ይከራከራሉ። ይህን የነቢዩን ቃል እንመለስበታለን። የአዋጅ ጾም አያስፈልግም፣ ስፈልግ ራሴ በወሰንኩት ቀን ብቻ ጾማለሁ በማለት የሚናገሩም አሉ። እነዚህ ለቤተ ክርስቲያን ሕግ የማይታዘዙ ወይም ኮብልለው የጠፉ መናፍቃን ናቸው። በክርስትና ሕይወት መኖር እየፈለጉ መጾም መጸለዩን እንደ ሞኝነት መቁጠር አለማስተዋል ነው። ሁልጊዜ ደረቴ ይቅላ ሆዴ ይሙላ የሚል ሰው ለስንፍናው ማበረታቻ የሚጠቅሰው ጥቅስ አያጣም። እንደ ሰይጣን ለምን ትሰክራለህ ቢሉት ወይን ያስተፌስህ ልበሰብ፣ ያው እንግዲህ ወይን የሰውን ልብ ያስደስታል የሚለውን ጥቅስ ማለት ነው። እንደዚህ ይላል እንጂ ስካር ልማድ መሆኑን አውቆ ከዚህ ክፉ ልማድ መውጣትን አይፈልግም። ይህ ሰው ፍጻሜውም አያምርም፣ ሁለንተናውን ሰውነቱን ይጎዳል። መብል የኃጢአት መሰረት መሆኑን መረዳት የተሳነው ሰው ካለ መጾሙ ወደ አፍ የሚገባ አያረክስም የሚለውን ኃይለ ቃል ነቅሶ በማውጣት ጾም አያስፈልግም የሚል ትርጉም ሰጥቶ መናገር ትንሽ አያሳፍረውም። ክብር ምስጋና ይግባውና ጌታችን ኃይለ ቃሉን የተናገረው አይሁድ ደቀ መዛሙርቱ እጃቸውን ሳይታጠቡ እሸት በመብላታቸው በከሰሷቸው ጊዜ ነው። ጾም የማያስፈልግ ቢሆን ኖሮ ጌታ ለምን ጾመ? ሐዋርያትስ ለምን ጾሙ? በመጾማቸው ተሳስተዋል እንበል? በፍጹም፣ አርአያቸውን እንከተላለን እንጂ። በሌላም መልኩ የሚጾሙ ሰዎች አኗኗራቸው፣ ግብራቸው ከማይጾሙ የተለየ አይደለምና መጾም አያስፈልግም የሚሉም አሉ። ይህ እውነት ሊሆን ይችላል። ግን የሰውን ሕይወት ለመመርመርና በሰዎች አኗኗር ለመፍረድ እርሱን ማን አሰለጠነው? አንድ ሰው ገደል ሲገባ ተመልክቶ እኔም አብሬው ካልገባሁ የሚል ጅል ይኖራልን? በኋላ እነገሌ ፈሪሳዊ ሕይወት ይዘው ስላገኘኋቸው በሕግ መኖር በስርዓተ ቤተ ክርስቲያን መመላለሱን ተውኩት ቢል ያዋጣልን? ስለዚህ የራስህን መዳን አጥብቀህ ፈልግ እንጂ ለስንፍናህ ሌሎችን ምክንያት አታድርግ። ስለማይጠቅም ተቀባይነትም ስለሌለው ጾም መናገርና ጾም አያስፈልግም ማለት ላለመጾም ሌሎችን ምክንያት ማድረግ የተለያዩ ነገሮች ናቸው። ይህንን እወቅ። ለእነዚህ አይነት ሰዎች መናፍቅ ስለሆንኩ አልጾምም በማለት እቅጩን ቢናገሩ ይሻላቸዋል፣ እንዲያው እየቀባጠሩ ሌሎችን ከሚያደናግሩ። ሳያውቁ እንደ ገደል ማሚቶ ወይም እንደ በቀቀን የእነዚያን መናፍቃን ያውን ፍርፋሪዎች ብኩን ሐሳብ አንጠልጥለው ከማወክና ከመታወክ ቢጠበቁ መልካም ይሆንላቸዋል። የመጨረሻው ነጥብ ላለመጾም ምክንያት ከሰዎች ተጽዕኖ የተነሳ የማይጾሙም አሉ። ስለ እምነታቸው ሳይጠነቀቁ የሚያደርጉትን ሁሉ ስለምን እንደሚያደርጉት በቅጡ ሳያውቁ የሚመላለሱ ወገኖችንም በመንቀፍ ተጽዕኖ የሚያሳድሩ ሰዎች አሉ። የእነርሱን የነቀፋ ቃል በመሰንዘር ጀምረው የለየላቸው መናፍቅ እስኪሆኑ ድረስ ያሰነካክሏቸዋል። አሰናካዮቹ ከዚህ ተግባራቸው ሊታቀቡ ይገባል። ተሰናካዮቹ ግን ሃይማኖታቸውንና የቤተ ክርስቲያንን ስርዓት ጠንቅቀው ማወቅ፣ ከክፉ ባልንጀሮችም መለየት ይኖርባቸዋል። ክፉ ባልንጀርነት መልካሙን አመል የሚያጠፋ መሆኑ ተጽፏልና። አያሌ ምሳሌዎችም አሉን። የእናታችን ሔዋንና የእባብ ወግ በዋናነት የሚጠቀስ ነው።
እባብን ማህደሩ አድርጎ ዲያብሎስ ጾሟን እንድታቋርጠው አድርጓታል። ስለዚህ በጾም በቆየት ወይም ጥቅም ላይ ጥርጣሬ ይዞ የሚመጣን ሰው ንግግርህ ይገልጥሃል፣ ጾምን የሚጠላ በጾም ድል የተነሳ ሰይጣን መሆኑን አሳምሬ ያውቃለሁና ወግድ ማለት ይገባል። እንዲሁ እንደ ባህር ላይ ኩበት መንገዋለል፣ እንደ ደመና፣ እንደ ምድጃ ጢስ በነፋስ መወሰድ የለባቸውም። እንግዲህ ለዛሬ እንደ እግዚአብሔር ፈቃድ በክፍል 17 ትምህርታችን መልእክታችን ከጾም ጋር በተያያዘ ላለመጾም የምንሰጣቸው ምክንያቶች ሁሉ አሳማኝ እንዳልሆኑ፣ ቢያንስ አቅቶኛል፣ አምላኬ ሆይ እባክህ እንድጾም እርዳኝ እያሉ በልባምነት በተሰበረ መንፈስ እግዚአብሔር አምላክን መለመን፣ እንደ አቅማችን እሱ አምላካችን የወደደውን በእኛ እንዲሰራ እየተማጸን ነው መጾም ነው እንጂ እንዲህ ነው እንዲህ ነው እያሉ እግዚአብሔር የማያውቀው ይመስል የራሳችን ምክንያት እየደረደርን ከዚህ ከታላቁ በረከት ጾም፣ ያውም ጌታችን ራሱ ጾሞ የጾምንም ጥቅምንም እስከዛሬም ስንሰማ እንደነበረው እያወቅን አለማድረግ ይሄ በእውነት በደል ነውና አምላካችን አሁንም በቸርነቱና በምሕረቱ በዚህ የምንፈተነውን ሁሉ ድካማችንን አውቆ ወደ እሱ፣ ወደ ፍቅሩ፣ ወደ ሰላሙ፣ ወደ ቅድስት ቤተክርስቲያናችን ስርዓት፣ ወደ አጽዋማቱ ሁሉ ባህር እንዲያመጣን፣ በዚያም ደግሞ ባህር ውስጥ ገብተን እየዋኘን በረከቱን ጸጋውን በይቅርታው ብዛት እንዲያድለን፣ የእሱ የመድኃኔዓለም የቸርነቱን ስራ ከሁላችንም እንዳያርቅብን፣ በዚህ እርሱ አምላካችን በመረጠልን የጽድቅ ሕይወት እንዳንኖር ደግሞ ፈተና የሆነብንን እንቅፋት የሆነብንን ፈታኛችንን ዲያብሎስንም አምላካችን በቸርነቱ እንዲያስርልንና ከእሱ ጋር የምንኖርበትን ማስተዋሉ እንዲያድለን ፈቃዱ ይሁንልን። ለተለያዩ ጉዳዮቻችን ምክንያት ሰጥተን አንዘልቀውም። አስራት በኩራት ለማውጣት አንችልም ብለን፣ ለመጾም አንችልም ብለን፣ ለመጸለይ አንችልም ብለን፣ ቤተክርስቲያን ለመምጣት አንችልም ብለን፣ ለሁሉም ነገር እግዚአብሔር እያወቀ እንደዚህ እንደዚህ እያልን ምክንያት እየደረደርን ከጽድቅ እንዳንራቆት እሱ የፍቅር አምላክ ቸሩ መድኃኔዓለም ሰምተን የምንኖርበትን ማስተዋሉን፣ ጥበቡን፣ ጸጋውን፣ በረከቱን፣ ልቦናውን እንዲያድለን የቃሉ ባለቤት የድንግል ማርያም ልጅ የተቀደሰ ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አምላካችን የሁላችን መጨረሻ ያሳምርልን። ሀገራችን ኢትዮጵያንም በዓይነ ምሕረቱ ይመልከትልን። አሜን።